ዮሐንስ ተጠምቀ ኢየሱስ ናዝራዊ።
ጥምቀትን በጎንደር። ጎንደር ከ200 ዓመታት በላይ የኢትዮጵያ መናገሻ ሆና በነበረችበት ወቅት ከአጼ ፋሲለደስ እስከ ተክለ ጊዮርጊስ ድረስ 14 ነገስታትን በመንገሳቸው የራሳቸው ታሪካዊ አሻራ ጥለው አልፈዋል። በተለይም ሰባቱ ነገስታት በከተማ ሰባት አብያተ መንግስታትና በርካታ የኪነ ጥበብ ትሩፋቶችን በማበርከታቸው ዛሬ ጎንደር ታይተው ግርምትን የሚጭሩ፣ ትውልድን የሚያኮሩ ዘመን ተሻጋሪ ቅርሶች ባለቤት እንድትሆን አስችሏታል። በተጨማሪም ጎንደር ከተማ ከጥንት ጀምሮ የስነ ህንፃ፣ የስነ ስዕል፣ የስነ ትምህርት፣ የኪነ ጥበብ፣ የስራና ንግድ ማዕከል፣ የስልጣኔ ቀንዲልና የዘመናዊ አኗኗር ተምሳሌት የከተማ መነሻ መሆኗን የታሪክ መዛግብት ይናገራሉ። በተመሳሳይ በከተማዋ የጥምቀት በዓል በሃይማኖታዊና ባህላዊ ትሩፋቶች ጠብቃ በመቆየቷ እነዚህ ብርቅዬ ቅርሶች በዩኔስኮ ከመመዝገባቸው ባሻገር በከተማዋ የቱሪስት መዳረሻዎች እንዲሆኑ አስችሏታል። ስለዚህ ጥምቀትን በጎንደር ማክበር በሚከናወኑ ሃይማኖታዊና ባህላዊ ትውፊቶች ከየትኛውም ዓለም ክፍል ለሚመጡ የበዓሉ ታዳሚዎች ሐሴትን የሚፈጥር ድንቅ ትሩፋቶች ናቸው። በዘንድሮ የጥምቀት በዓል በጎንደር በመታደሙ የበረከቱ ተካፋይ እንዲሆኑ የቱሪስት መስህብ ሀብቶችን እንዲጎበኙ ተበስሯል። ጥምቀትን በጎንደር ለሰላምና ለአብሮነት።